እንደዚህ አይነት አዲስ ለሆነ ሃይማኖት ካውንስሉ ፈቃድ ራሱ መጀመሪያ እንደሰጠ አይገባኝም። ይህ የኛ ሃይማኖት አይደለም። መጽሐፍ እንደ መልአክ ትሆናላችሁ የሚለውን ሀሳብ ነው እንግዲህ መልአክ ትሆናላችሁ በሚል ተረድቶት መሰለኝ። እንደ መልአክ የሚለው ደግሞ አለማግባት፣ ማግባት፣ መጋባቱ ኢየሱስ ሰዱቃውያን መጥተው ሲጠይቁት በሰማይ ማግባት መጋባት አለ ወይ ብለው ሲጠይቁት no፣ በሰማይ ማግባት መጋባት የለም፣ የሰዱቃውያንን ትምህርት ሲያፈርስ በሰማይ ሰው እንደ መልአክ ማግባት መጋባቱ ጉዳይ ላይ ነው እንደ መልአክ ትሆናላችሁ ያለው እንጂ መልአክ ትሆናላችሁ አላለም። ፍጥረታችንም የተለያየ ነው። እግዚአብሔር መልአክን ፈጠረ። እዛ እግዚአብሔር ምድር ላይ ሰውን ፈጠረ ከምድር አፈር አበጅቶ። እዚህ አፈጣጠራችን በፍጥረት ዓለም ላይ ደግሞ የተፈለግንበት በእግዚአብሔር የተፈለግንበት ዓላማችን የተለያየ ነው። መላእክት መላእክት ናቸው፣ ሰው ሰው ነው። ስለዚህ ኢየሱስ በትንሣኤ አካል እንደከበረ በትንሣኤ አካል ከሙታን እንደተነሳ የሚበሰብሰው ስጋችን የማይበሰብሰውን ለብሶ ይለወጣል። ይሄ መጽሐፉ የሚለን የማይበሰብሰውን እንለብሳለን ወደ ላይ እንጂ መጽሐፍ ቅዱስ መልአክ ትሆናላችሁ የሚል ትምህርት አያስተምርም። እንግዲህ ጆይ ጭሮ መልአክ ሆናለሁ የሚል የሐሰት ትምህርት በሰነድ ያለ አለ ትምህርቱ ላይኖረው ይችላል። የተሰነደ 50 ደቂቃ 60 ደቂቃ ጉዳዩ ላይ ሊያወራበት ይችላል፣ ላያወራም ይችላል። ግን ይሄ ሰውዬ በእንደዚህ አይነት ሚዲያዎች ላይ እንደ መልአክ ሆናለሁ ብሎ ሲናገር ሁሉ ተደምጧል ማለት ነው። ሙሌ እስቲ ተናገር እስቲ። አንድ አባት እያሳየው ነበረ፣ ደግሜ ላሳያችሁ እኚህን አባት ካላያችሁ ሙሌ ያለ ምልክት አሳየኝ። ሙሌም ጭል ጭል ትላለች ኔትወርኩ።
Yeah፣ እስኪ ወደ ውጭ ወጣ ላለው ኔትወርክ ያው ብዙም እየሰራች አይደለም። አሳየንና መለስ እንትን እላለሁ።
ላሳይክ።
ሞክራለሁ። የአካሄድ ችግር ነው፣ የአነጋገር ሞክራለሁ ነው። እኔ ደግሞ የምለው ለመጽሐፍ ቅዱስ እንዳለ እንዲቀጥል ነው። መጽሐፍ አሸናፊ ነው። ስለዚህ የመማክራችሁ ምንድን ነው? የጌታን ስራ ቀጥሉ። ጌታን ማምለካችሁን ቀጥሉ። ጌታን ማገልገላችሁን ቀጥሉ። እኔ ኢትዮጵያ ውስጥ ሐሰት ትምህርት በደንብ ጠንቅቄ የማውቅ ሰው ነኝ። ኢትዮጵያ ውስጥ በወንጌል አማኞች ውስጥ የሐሰት ትምህርት የለም። እርግጠኛ ሆኜ ነው የምነግራቸው። የሐሰት ትምህርት የለም። ሶስት ናቸው አራት የሐሰት አስተማሪዎች አሉ። ስማቸውን መጥቀስ አልፈልግም። ሁላችሁም ታውቋቸዋላችሁ። በየመንገዱ ሁሉ የሚያስቸግሩ የሚመሰክሩ ማለት ነው። ምን ማለት ነው? በየመንገዱ ቆንጆ ቆንጆ ስዕል ያለው መጽሐፍ ያድላሉ። ስማቸውን ለመጥራት ስላልፈለኩ ከነሱ cult ከሚባሉ ከነሱ በስተቀር አላወቃችኋቸውም እና ከነሱ በስተቀር ለነሱ respect አክብሮት አለኝ። Even የተሳሳተ ነገር እንኳን ለሚያስተምሩ አክብሮት አለኝ፣ እወዳቸዋለሁ። እና ከነሱ በስተቀር ኢትዮጵያ ውስጥ በወንጌል አማኙ አገልጋይ ውስጥ ምን
ሮማ ኦርቶዶክሶችን አይደለም እንደዚያ ያሉት፣ የተናገሩት Jehovah Witness ኦችን ነው። ይህም የሐዋርያ ምስክሮች Jehovah Witness ኦች tract የሚያድሉትን ነው።
ስህተት የሚያስተምር አገልጋይ የለም። እኔ እዚህ ላይ መጽሐፍ ቅዱስ እንዳለ እንዲቀጥል ነው። መጽሐፍ ቅዱስ አይጨመርበትም፣ አይቀነስም። የእግዚአብሔር ቃል እንዳለ ነው የምናስቀጥለው ማለት ነው። ግን ምን አለ መሰላችሁ፣ የአካሄድ ችግር አለ። የአካሄድ ችግር አለ። የአነጋገር ስናገለግል ችግር አለ። ያንን ነው ያልገባቸው ሰዎች ስህተት ትምህርት ብለው የሚናገሩት። ስህተት ትምህርት አይደለም ነው እኔ ደግሞ የምለው፣ ለማስተማር እሞክራለሁ። የአካሄድ ችግር ነው፣ የአነጋገር ችግር ነው እንጂ ስህተት ትምህርት የለም አይደለም። ይሄ ደግሞ የሚስተካከለው አገልጋዩ ራሱ እየቆየ ሲሄድ እየተስተካከለ እንደውም የዳኑ ሰዎች በየትኛውም አቅጣጫ ገብቶ ጌታ እንዲያመልኩ ነው እያደረግኩ ያደግኩት። እኔ አሁን ገብቷቸዋል። ልክ ነው እንዴ? አገላለጹ ልክ ነው እንዴ? ልክ አይደለም። ልክ አይደለም። እውቀት የለንማ። ግን እግዚአብሔር ማይችል ይጠቀምብናል። አጋንንቶች ይንጫጫሉ፣ የታመሙ ይፈወሳሉ፣ ሰዎች ወደ ጌታ በጣም ይጎርፋሉ። የሚገርም ነው። እግዚአብሔር ምን ይፈልጋል? የተለወጠ ልብ ነው። እግዚአብሔር ልብ ነው።
እኚህ ሰው ምን ይላሉ? እውቀት ሁሉ አያስፈልግም የሚል አይነት አስተሳሰብ፣ ልብ ነው የሚፈልገው የሚል ነገር ይናገራሉ። መጽሐፍ ቅዱስ ላይ ግን እንደዚህ አይነት ሀሳብ የለውም። ሙሌ ትናገራለህ በደንብ።
በተለይ ሆሴ መጽሐፍ ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ይልና ስለ ካህናት በሚናገርበት ትንቢት ላይ አንተ እኔን ማወቅን እኔን መፈለግን ቸል ብለሃልና ካህን እንዳትሆን ናኩክ ወይም ቸል አልኩክ ይላል እግዚአብሔር። እና ካህናት እውቀት ከማጣቱ የተነሳ ጠፍቷል ሲል እዛ ሆሴ መጽሐፍ ላይ አሁን የምናውቃቸውን በጣም የመጠቁ የሳይንስ እውቀቶችን ሳይሆን እየተናገረ ያለው እግዚአብሔርን ማወቅ፣ እግዚአብሔርን ባለማወቅ ህዝቡ ጠፍቷል ብሎ በሆሴ መጽሐፍ በትንቢቱ ላይ እግዚአብሔር ይናገራል። እና አገልጋይ እንዲያቅ ከሚፈለገው ሌላው ነገር ስለ astronomer እንዲያውቅ አይደለም፣ ስለ ጠፈር ምርምር ወይም በምድሪቱ ስር ውስጥ ስላለው ስለ አርኪኦሎጂ ጥናት እንዲያውቅ ወይም የሆኑ የተለያዩ ሳይንሳዊ የሆኑ ግኝቶችን እንዲያውቅ፣ እሱንም ቢያውቅ ምንም ችግር የለውም። እንዲያውቅ የሚያስገድደው ነገር ባይኖርም ግን የሚያስተምረውን፣ የሚናገረውን፣ የሚሰብከውን አምላኩን ማወቅ ግን አለበት። ከሚያስተምሩ ሰዎች እግር ስር በመቀመጥ፣ በማንበብ፣ ትምህርት ቤት ገብቶ በመማር፣ በተለያየ መንገድ እግዚአብሔርን ማወቅ፣ የአባቶቹን ትምህርት ጠንቅቆ መረዳት አለበት ብዬ አስባለሁ አገልጋይ። እኚህ ሰው ግን አገልጋይ አንዳንድ ጥቅስ ላያውቅ ይችላል። ስለ እግዚአብሔር ሲናገር ትክክል ላይናገር ይችላል። ግን አጋንንት ያንጫጫል፣ ዋናው ነገር ልብ ነው ብሎ ይመሰክራሉ። እና ይህም ትክክለኛ ያልሆነ አካሄድ ነው።
ስለዚህ መጥፎ አይደለም፣ ግን እሱ ደሞዝተኛ ነው፣ አገልጋይ ነው፣ ግን ደሞዝተኛ ነው። ይሄኛው ግን ጥሪ ግን ከሰማይ የሚሰጥ ነው፣ ከሰማይ የሚመጣ ነው። ጥሪ ዋጋ ያስከፍላል። የጠራው ባለቤት ሲነካ የተጠራው አገልጋይ እምቢ ይላል። የሚያውቀው ነገር ስላለ ዋጋ ለመክፈል ይዘጋጃል። አያቸው፣ ይሄ ነው። ዋጋ ደግሞ ሲከፍል ወይም ደግሞ ሲዘጋጅ ብቻውን አይደለም። ማን አብሮት አለ? የጥሪው ባለቤት፣ የጠራው ባለቤት።
ስለዚህ የጠራው ዋጋ ሲከፍል የጥሪው ባለቤት እግዚአብሔር አብሮት አለ ብለው የጆይ ጭሮን መጠራት justify ሊያደርጉ ነው እንግዲህ በመድረኩ ላይ ተገኝተው የሚንተፋተፉት። ስለዚህ ሁለት ነገር የሚናገሩት ነገር አለ ሙሌ። አንደኛው ነገር ነቢይ ካልተናገረ እግዚአብሔር አይናገርም የሚል ሀሳብ ይሰጣሉ ጋሼ።
ምዕራፍ 1 ላይ
ነቢይ ካልተናገረ እግዚአብሔር አይናገርም የሚል ሀሳብ ይሰጣሉ።
ቁጥር 5 ነው መሰለኝ
እሱን አሰማካለሁ።
ተምረናል። ተምረናል። የጠራቸው ልጆቹን እሱ እንዴት እንደሚመራ ያውቃል፣ እንዴት እንደሚያስተምር ያውቃል። ከፈለገም ይቆነጥጣል፣ ችግር የለውም፣ አባት ነው። ስለዚህ በማያገባን ነገር መሰለኝ ዝም ብለን የገባን ችግር የምንፈጥረው።
እችን ሰው ይሄን ሰው ተመልከትማ፣ ለአንተ ነው ቀድቼ ያስቀመጥኩት። አማን መቼም ይሄን ሰውዬ አጋፔ እስቲ ይሄን ሰውዬ ታውቁታላችሁ? ይሄን ሰውዬ እስቲ ላሳያችሁ። በጣም የሚያዝናናኝ አንድ ሰውዬ ላሳያችሁና በዚህ ጉባኤ ላይ ማን እንደተገኘ እዩት። እዚህ ቲክቶክ ላይ የምትደበሩበት አንድ ነብይ ነኝ የሚል ፍጥጥ ያለው ሰውዬ።
ተምረናል። የጠራቸው ልጆቹን እሱ እንዴት እንደሚመራ ያውቃል፣ እንዴት እንደሚያስተምር ያውቃል። ከፈለገም ይቆነጥጣል፣ ችግር የለውም፣ አባት ነው። ስለዚህ በማያገባን ነገር መሰለኝ ዝም ብለን የገባን ችግር የምንፈ
ይኸው ዘመዳችሁን አገኘሁላችሁ። አማን የት ሄድክ? ይህንን ዘመዳችንን አታውቁት? ሰንፒር
አዶ እንግሊዘኛ የሚሰባበረው።
ክሪስ ኤንጅል። ክሪስ ኤንጅል አልጀስትራ አልጀስትራም ተገኝቷል በቦታው ላይ ማለት ነው።
ችግር የምንፈጥረው ማለት ነው።
እና በማያገባን አንግባ እያሉ ነው። እኚህ ሰው ምንድን ነው የሚሉት? አገልጋይ እየተሳሳተ የአካሄድ ስህተት እየተሳሳተም ያርማል ምናምን ነው የሚሉት። እኔ የምለው professional በሆነ ህይወት ውስጥ እንደው ዶክተር፣ medical doctor እግር እየቆረጠ መማር አለበት እንዴ? የሆነ የሰው ኩላሊት እያጎደለ፣ ህፃናትን እየገደለ፣ እናት አባቶችን እየገደለ አይ ችግር የለውም ያርማል እኮ እየተሳሳተ ነው የሚያርመው፣ ምን ችግር አለ? አንድ 70ም 60ም ሰው እጁ ላይ ቢሞት የሚል እንትን አለ እንዴ? እንዴ መንፈሳዊ አገልግሎት እግዚአብሔርና ሕዝቡን በእውቀት የሚያስተሳስር አገልግሎት ነው። አገልጋይ አምላኩን ነው የሚያስተዋውቀው፣ አምላኩን ነው ለሕዝቡ የሚሰብከው፣ አምላኩን ነው ለሕዝቡ የሚያስተምረው። እግዚአብሔርን አሳስቶ እየነገረ ሰውን ከመንገዱ ከዘላለም ሕይወት የሚያጎድል ትምህርት እያስተማረ፣ ከዘላለም ሕይወት የሚያጎድል ንግግር እያስተማረ፣ ጠማማን ትምህርት እያስተማረ፣ አይ ችግር የለም የአካሄድ ችግር ነው ዝም ብሎ ይሳሳት የሚል መጽሐፍ ቅዱሳዊ ትምህርት አለ ወይ ስትሉ እንደዚህ አይነት ነገር የለም። እንኳን ሰውነትን የሚያጎድል የሕክምና ዘርፍ ላይ ያለ ስራ እንኳን በአሻንጉሊትና ከነሱ ቀደም ትምህርቱን የሚያውቅ የሰለጠነ ሐኪም ሲሰራ አይተው ነው ረዳት ሆነው መቀሱንም ምኑንም አቀብለው ነው አጠገቡ ሆነው ትምህርቱን የሚማሩት የሚሰለጥኑት። እና በሰው ህይወት አትለማመድ፣ በሰው ነፍስ አትለማመድ። ምክንያቱም የሰው ነፍስ በእግዚአብሔር አምሳል የተፈጠረ ሰው ነው። ሰው ክቡር ነው። እግዚአብሔር ልጁን የሰጠለት ነው ሰው። ስለዚህ የሰውን ነፍስ እያጎደልክ፣ የሰውን ከእግዚአብሔር እየነጠልክ፣ ከእግዚአብሔር ትምህርት እየለየክ ሰውን በምን ችግር አለው? ያካሄድ ችግር ነው። ስለዚህ በእግዚአብሔር ስምም እየዋሸክ አንድ አምስት ጊዜ እየዋሸክ ስድስት ጊዜ እየዋሸክ ከዛ እያስተካከልክ ነቢይ ትሆናለህ የሚል መጽሐፍ ቅዱሳዊ አካሄድ የለም። ሙሌ መቀጠል ትችላለህ። እግዚአብሔር ያለ ነቢይ አይናገርም ይላሉ እኚህ ግለሰብ። የምር እግዚአብሔር ያለ ነቢይ አይናገርም? ኢትዮጵያ ውስጥ የስህተት ትምህርት የለም የአደራረግ ችግር ነው እንጂ ይላሉ። ኢትዮጵያ ውስጥ የስህተት ትምህርት የለም ወይ የሚለውን ትመልሳለህ። ከዛ ሮሃማ ይሄ የኔ ሃይማኖት አይደለም ብላለች። እስቲ የአንቺ ሃይማኖት ትነግሪናለሽ አንቺ። ቀጥል።
Yeah, ቤላዬ ጌታ ኢየሱስ ይባርክህ። ስለ መስቀል ሚዲያም congra፣ እንኳን ጌታ ረዳችሁ ብያለሁ። ደስታዬን የምገልጽበት መድረክ አላገኘውም ነበር። ይህን አጋጣሚ ልጠቀም፣ ደስ ብሎኛል። እንኳን እግዚአብሔር ረዳችሁ። እንግዲህ ምንድነው አሁን ይሄ አሁን ቪዲዮን እያሳየህን ትዝ ያለኝ ነገር ምንድነው?
መጽሐፍ አለ፣ የተላከልህ መጽሐፍ አለ። እሱን ቀጥል ቀጥል ወደ ሀሳብ።
ምን አልከኝ አቤላይ? መጨረሻ ያልከው?
እኔ ጋር መጽሐፍ አለክ፣ ከውጭ የተላከ መጽሐፍ አለ።
Okay፣ እሺ፣ እቀበላለሁ ስለምመጣ አዲስ አበባ። እሺ አቤላይ፣ ምንድነው ትዝ ያለኝ በድሮ እንግዲህ በዛ በግሪኮ ሮማ culture ም በሮማውያንም የሚጠቀሙት የተለያየ አማልክት ይጠቀማሉ። ማለት ብዙ አማልክቶች አሏቸው። እንዲሁ የአማልክት እቁብ የአማልክት እድርም አለ እና እዛ ውስጥ ክርስትና እንዲገባ ጥያቄ ያቀርቡ ነበርና እሱን ክርስትናም እነሱም
Maybe he's holding knife or something.
Okay፣ ክርስትናም እንግዲህ እነሱ ክርስቶስንም እንዲቀበሉና እንደ አንድ አምላክ አድርገው ሊቀበሉት፣ ክርስትና ደግሞ ሌሎችንም አማልክት እንዲቀበል ያንን ነበር የሚፈልጉት። አሁንም በአንዳንድ ሀገሮች በነ ህንድ ምናምን በተለያዩ ሀገሮች እንደዚህ አይነት የተለያዩ አማልክት ያስቀምጡና ክርስቶስን ተቀበሉ ሲባል አምጡት ታዲያ ምን ችግር አለው ብለው እንደ አንዱ አድርገው ቁጭ ያደርጋሉና አምላክን የማብዛት ማለት ነው። እና ብዙ ጊዜ ሰይጣን 100% የሆነን እንትን አይፈልግም። Submission ማለት 100% ሰይጣን እንድንቀበለው አይፈልግም። ማለት አይፈልግም ማለት በ100% ቢሆን ደስ ይለዋል። ግን በቃ 100% ካልሆነ አልቀበልህም አይልም። እግዚአብሔር ብቻ ነው 100% ካልሆነ የማይቀበል፣ ማለት 100% እሱን ብቻ እንድታመልከው የሚፈልግ እንጂ ሰይጣን እግዚአብሔርንም አመልካለሁ አንተንም አመልካለሁ ካልከው ችግር የለበትም። በደስታ በደስታ ዋናው ለኔ ቀዳዳ ስጠኝ ነው የሚፈልገው። ስለዚህ okay ለእግዚአብሔርም ትገዛለህ፣ ለእኔም የተወሰነ ቀዳዳ ስጠኝ። ከዛ በኋላ ምን ያውቃል ሰይጣን? ትንሽ የለሱ ቀዳዳ ከሰጠኸው እንዲሁ 1% ራሱ ከሰጠኸው 90 እግዚአብሔር ስለማይቀበል ስለሚጥልህ ሙሉ ለሙሉ የሱ መሆንህ እንደማይቀር ያውቃል። ያንን እንደማይቀር ያውቃል። እና አሁን እኚህ ሰውዬ ችግር የለባቸውም ሁሉም ትምህርት ልክ ነው ቢሉ ችግር የለባቸውም። ምክንያቱም መጀመሪያ የቆሙበት ትምህርት ልክ ስላልሆነ፣ ሊያጸኑት ሊያጸድቁት የፈለጉት ሰው ልክ ስላልሆነ፣ ስለዚህ ምን አገባቸው? ልክ ያልሆነውን ልክ ነው ካልክ፣ አንድ ልክ ያልሆነ ልክ ነው ካልክ ሁሉንም ልክ ያልሆኑት ልክ ነው ብትል ምንም ችግር የለውም። አንድ ጆይ ጭሮን ለማጽደቅ ልክ አይደለም ሰውየው ልክ ነው ለማለት ሲፈልጉ ሌሎችንም ልክ ያልሆኑ ሰዎችንም ልክ አይደሉም ልክ ናቸው ብሎ ማምጣት ምንም ችግር የለውም፣ ምንም ችግር የለውም። እና እንዲሁ በእንትን logic ላይ አለ እንደዚህ፣ ለምሳሌ false implies false false ነው፣ false implies true ም false ነው፣ true implies false ም False ነው። True implies true ብቻ ሲሆን ነው true የሚሆነው። እውነትና እውነት ብቻ ነው እውነት ብቻ ሊሆን የሚችለው። እና ስለዚህ ችግር የለባቸውም። ስህተት ላይ የቆመ ሰውዬ ሌላውንም ልክ ነው ቢል አብሮ ማህበር ቢያደርግ ችግር የለውም። እና የሰውዬ ሁሉንም ሊያጸድቅ ፈለገ። ሁሉንም በቃ ልክ በቃ ሁሉ ትክክል ነው። ሐሰት የሚባል ትምህርት ኢትዮጵያ ውስጥ የተለየ ሰይጣን ያለው፣ ኢትዮጵያ ውስጥ የተለየ እንትን ነው ወይ ያለው፣ ኢትዮጵያ ውስጥ የሐሰት አስተምሮ የለም ብሎ መደምደም ምን ያህልስ research ሰርተው ነው? ምን ያህልስ ማለት ማን ነው ይሄንን የገለጠላቸው? እግዚአብሔር ነው የገለጠላቸው? በምንድን ነው ያወቁት? እግዚአብሔር ገልጦላቸው ነው? የስህተት ትምህርት የለም። እውቀትስ እንግዲህ እንደሌለ እንደማያስፈልግም እሳቸውም እየተናገሩ ነው። እውቀት አያስፈልግም፣ ዋናው የልብ ቅንነት ነው እያሉ ነው። በእውቀት መቼስ አውቀውት አይደለም። እና በጣም የሚያሳዝን ነው። እግዚአብሔር ያለ ነቢይ አይናገርም የሚለውን ሐሳብ ከሁለት መንገድ አየዋለሁ። አንደኛው እንግዲህ ማናችንም በእኛና በእግዚአብሔር መካከል ያለው መካከለኛው አንድ ክርስቶስ ኢየሱስ እንደሆነ እየታወቀ፣ አይ በእኛና በእግዚአብሔር መካከል መካከለኛው ክርስቶስ ኢየሱስ ሳይሆን በእኛና በእግዚአብሔር መካከል መካከለኞቹ አሁን እንዲሁ እውነተኛ ነቢያት አይደለም፣ አሁን ሚዲያ ላይ የሚታዩት በነቢይ ስም ራሳቸውን የሚጠሩ ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያት። ስለዚህ በእኛና በእግዚአብሔር መካከል ያሉት already እነሱ ናቸው ለማለት ነው። ምክንያቱም ያለ ነቢይ እግዚአብሔር የማይናገር ከሆነ የግድ ከእግዚአብሔር ጋር ለመገናኘት ነቢይ አስፈላጊ ነው። ስለዚህ ነቢይ ምንድን ናቸው ማለት ነው? ነቢያት ምንድን ናቸው? መካከለኞች ናቸው ማለት በሰውና በእግዚአብሔር መካከል መካከለኞች አድርጎ እግዚአብሔር ያስቀመጣቸው ምንድነው ሊሆኑ የሚችሉት? ነቢያቶች ናቸው ማለት ነው። ስለዚህ ያለ ነቢያት ምን ማድረግ አይቻልም። Communication የለም። እግዚአብሔር ያለ ነቢያት ወደ እንትኑ እንደሚኬደው፣ ወደ መቅደሱ እንደሚኬደው፣ እነዛ እዛ ሂደው እንደሚሰግዱ ሰዎች እዛ ሂደው እንዲጸልዩ እግዚአብሔር እንደተናገረ በቃ እዛው አካባቢ ነቢያት ያሉበት አካባቢ እያነፈነፍክ መሄድ፣ በእነሱ በኩል ነው መገናኘት ያለብን የሚል ድምዳሜ ይሰጣል። ያለ ነቢይ እግዚአብሔር የማይናገር ከሆነ በነቢይ በኩል ነው መግባባት ያለብን፣ በነቢይ በኩል ነው መገናኘት ያለብን የሚለው ሐሳብ ይይዛል። ሌላው መጽሐፍ ቅዱስን ያለማወቅና እንዲሁ በብሉይ ኪዳን ያሉ ቅዱሳት መጽሐፍትንም በአዲስ ኪዳን ያሉትን ቅዱሳት መጽሐፍቶችንም ያለማየትን እና ያለማስተዋልን ችግር ይመስለኛል። እንግዲህ እኚህ ሰውዬ ምን እንደሚሉ አላውቅም፣ ከየት አምጥተው እንደሆነ። ከሁለተኛው ክፍለ ዘመን ጀምሮ፣ እኔ እንግዲህ ያጠናችሁ ሰዎች ያነበባችሁ ሰዎች ካላችሁ ትነግሩኛላችሁ። ከሁለተኛው ክፍለ ዘመን ጀምሮ እስከ 18ኛው ክፍለ ዘመን መጨረሻ እንዲሁ እስከ 19ኛው መግቢያ ነብይ የሚባል አላውቅም እኔ በታሪክ። እንግዲህ ታዲያ በምንድን ነበር እግዚአብሔር ሲናገር የነበረው? ነብይ የሚባል officially እንዲሁ ነብይ እንትና የሚባል በታሪክ አላውቅም እኔ። ስለዚህ እግዚአብሔር በምንድን ነበር የሚናገረው? እንዲሁ የብሉይ ኪዳን ታሪክ ትተነው፣ እንዲሁ አዲስ ኪዳኑን ትተነው፣ even ከዛ በኋላ ስላለው የቤተ ክርስቲያን ታሪክ ነብይ ያልነበረበት ዘመን ነበረው? በጣም ብዙ በጣም ብዙ ማለት ነው። ነብይ ተብሎ official እኔ እንግዲህ በአንድም church history ውስጥ እንዲህ officially ነብይ ተብሎ እከሌ ነብይ ይባላል ተብሎ ወይ ነብይ እንትና ተብሎ አላውቅምና ስለዚህ በእነዚህ ዘመናት ሁሉ እግዚአብሔር አይናገርም ነበረ ወይ? በእነዚህ ዘመናት ሁሉ ለ1000 ምናምን ዓመት በሙሉ እግዚአብሔር አይናገር ነበር አይናገርም ነበረ? እንግዲህ officially ነብይ የሚል ነገር አናውቅም፣ የለም፣ በታሪክ የለም፣ የለም፣ አናውቅም። በተሐድሶ አባቶች even እንኳን ራሱ ያ ሁሉ ጊዜ፣ ያ ሁሉ ብዙ ዓመታት፣ ወደ 400 ምናምን ዓመት፣ 500 በዛ ሁሉ እንግዲህ አናውቅም። እኔ አላውቅም እንግዲህ። ስለዚህ በዚህ መካከል እግዚአብሔር አይናገርም ነበር እንዴ? በደንብ እንጂ፣ በደንብ እንጂ። እንዴት እግዚአብሔር አይናገርም? እግዚአብሔር ከመናገር ሲጀምር አቁሞ ያውቃል? ሳይናገር እንትን ያለበት ጊዜ አለ? ስለዚህ መጽሐፍ ቅዱስንም ታሪክንም ያለማገናዘብ ያለማወቅ ችግር ይመስለኛል የኚህ ሰውዬ፣ መጽሐፍ ቅዱስንም ታሪክንም። እንግዲህ በጣም በደንብ እንደምናውቀው በብሉይ ኪዳንም እግዚአብሔር በጣም ሲናገር እንደነበረ officially ነቢይ ነቢያት ተብሎ በማይባሉ እግዚአብሔር ሲጀመር እንኳን በብሉይ ኪዳን በአዲስ ኪዳንም በየትኛውም ሰው ይናገራል። እንዲሁ በአህያ ተናግሮ በየትኛውም ሰው ይናገራል። በየትኛውም ነቢይ ተብሎ officially ራሱ ነቢይ ብሎ ራሱን ከለየ በቀር በዛም እግዚአብሔር communicate ያደርጋል። እና ያለ ነቢይ እግዚአብሔር አይናገርም ማለት መጽሐፍ ቅዱስንም ያለማወቅ ታሪክንም ያለማወቅ ነው። በአዲስ ኪዳን ሰዎች ሁሉ በክርስቶስ ኢየሱስ ልጆች እንደሆኑ፣ በክርስቶስ ኢየሱስ በማመን ልጆች እንደሆኑና ከእግዚአብሔር ጋር communicate ማድረግ እንደሚግራቸው እንደሚችል ሊጸልዩ፣ እንግዲህ መነጋገር ማለት አንዱ ጸሎት ነው። እግዚአብሔር ቅዱስ ይነግረናል። ስለዚህ ያለ ነብይ ከሆነ ሂጄ እኔ ያለኝ ጉዳይ ከአባቴ ዘንድ ያለኝን ጉዳይ በነብዩ በኩል አድርጌ ነው ምን address ማድረግ የምችለው፣ ማድረስ የምችለው፣ መስማት የምችለው። እንዲያው እሺ ልጸልይ እችላለሁ፣ ግን መስማት የሚችለው በሱ በኩል ሂጄ ነውና እንዲሁ መጽሐፍ ቅዱስንም ታሪክንም ያላገናዘበ ሐሰተኛን ለማጽደቅ የሚደረግ ያለ እውቀት የሆነ ትግል ማለት ነው። እድሜ ራሱ እንኳን ያላስተማረው፣ እድሜ ራሱ ያላስተማረው፣ በእድሜ ራሱ፣ I'm sorry ማለት to say this፣ በዚህ እድሜ በዚህ ያህል ወርዶ እንዲሁ እኮ ዝምታ እኮ በጣም አሪፍ ነገር እኮ ነው። ስለማታውቀው ነገር ትንታኔ መስጠት ምንድን ነው? የዚህን ያህል በቃ አላውቅም ብሎ ማለፍ ነው። ስለማታውቀው ነገር በዚህን ያህል ደፋር ሁነህ ትንታኔ ሰጥተህ፣ ለዛውም እንግዲህ ለተወገዘ ሰው ማለት officially ስህተቱ ታውቆ ተገልጦ ለተወገዘ ሰው ለማጽደቅ በዚህ ደረጃ መላላጥ እንዲው ማለት ለልጆቻቸው፣ ለራሳቸው እንግዲህ ማፈር የሚችሉ ከሆነ አላውቅም፣ ለልጆቻቸው ለቤተሰቦቻቸው የሚያሳፍር ነው። እኔ ራሱ አፍሬያለሁ በእውነት በዚህ እድሜ በዚህ ያህል ወርዶ ስለማታውቀው ነገር ትንታኔ ሰጥተህ በምን ያህል ነገር ቢያውቁ፣ በምን ያህል ነገር ቢዘጋጁ፣ ምን ቢያደርጉ ነው በኢትዮጵያ ብለህ ደፍረህ የምትናገረው? በኢትዮጵያ ምንም የሐሰት ትምህርት የለም። ምን ማለት ነው? ኢትዮጵያ አንዲት ሰፈር ናት፣ ቀበሌ ናት እንዲህ የታወቀ እንኳን ስህተት ትምህርት በደንብ እያለና በዚህ ልክ መውረድ ከእኚህ ሰውዬ፣ ካየናቸው ሰውዬ የሚጠበቅ አይደለም፣ የሚጠበቅ አይደለም። Actually ማለት እድሜ ራሱ እንደዚህ የሚጠበቅ አይደለምና ያሳዝኑኛል። እንደዚህ አይነት ሰዎች ለምንድን ነው የሚያሳዝኑኝ? Actually እግዚአብሔርን መፍራትና እኛ ብዙ ልንማርባቸው የሚገባ እግዚአብሔርን መፍራትንም እውቀትንም ዝምታንም ብስለትንም ብዙ ነገር ልንማርባቸው የሚገባ፣ ከአገልግሎት እንግዲህ አገልግለው ከሆነ አላውቅም፣ አገልግለው አልፈው ከሆነ ከአገልግሎት ዘመን አኳያ፣ ከእድሜ አኳያ፣ ከብዙ ነገር አኳያ ብዙ ልንማርባቸው የሚገባ ሲሆኑ ብዙ ልናፍርባቸው የሚገባ ወጣት ነው በስሜት እንዲሁም እንደዚህ አይነት ነገር ስህተት ውስጥ ብዙ ሊታይ የሚችልና በዚህ እድሜ እንደዚህ አይነት ነገር በማየቴ እኔ በጣም አዝኛለሁ። እግዚአብሔር ምሕረት ያርግላቸው። ተባረኩ።
Thank you። ሮማ ደግሞ አለች። በዚህ አጋጣሚ መስቀል ሚዲያን መስቀል ብላችሁ search አድርጉ። 3500 ያህል subscribe ያላት መጋቢ ጻድቁን እንግዳ አድርጋ ያቀረበች በጣም አስተማሪ የሆነች የወንጌላውያን አማኞች ሚዲያ ናት። መስቀል ሚዲያን ዩቱባችሁ ላይ search ስታደርጓት ትመጣላችኋለች። የመስቀል ሚዲያ የመጀመሪያ እንግዳችን መጋቢ ጻድቁ ናቸው። Subscribe ያደርጉ፣ ቪዲዮን ገብተው ሙሉን ይመልከቱ። ወደ 2 ሰዓት ከ38 ደቂቃ የሚሆን ቪዲዮ አለ። ወሳኝ ወሳኝ ጨዋታዎች፣ ጭውውቶች አሉን። ሌሎች በጣም ተወደዱ እንግዶች የሚቀርቡባት እጅግ በጣም አስተማሪ የሆነች ሚዲያ ናት የምትሆነው። ይችን ሚዲያ subscribe ማድረግ እንዳትረሱ፣ የደወል ምልክቱን የሚጫኑ። ሮማ ሃይማኖታችን አይደለም ብለሻል። እስቲ explain አድርጊ እስቲ ምን ማለት ነው? Mic ሽን ክፈችና ምን ማለት ነው ሃይማኖታችን አይደለም ማለት? እኔ ሀሳብሽ ገብቶኛል። ሀሳብሽን ለሌሎች ንገሪልኝ። ይሰማል ሮሃማ? Guest ላይ መተኛት አይቻልም። እሺ፣ ስለዚህ ግለሰብ ይህን ንግግር ስለተናገሩ ግለሰብ እናገራለሁ። Mic ሽን ከከፈትሽ ዝም እላለሁ። የኢትዮጵያ አብያተ ክርስቲያናት ጴንጤቆስጤ ፕሬዝዳንት ናቸው። አቶ እሸቱ ወይም ፓስተር እሸቱ ይባላሉ። እንግዲህ council ኡ መሪ ሆኖ ከበላይ የሚቆጣጠራቸው አራት የሚያክሉ ህብረቶች አሉ። የመጀመሪያው ከዚህ ቀደም በቀደምትነት የምናውቀው mainline church ኦችን በማስተባበር ለወንጌል ስራ ያቀፈው የአብያተ ክርስቲያናት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሲሆን ሌላው እንግዲህ በዘላለም የሚመራው የ visionary ዎች ነው። ሌላው በነጃፒ የሚመራው ደግሞ የፍቅር ህብረት የሚባል አለ። እንግዲህ እኚህ ዛሬ የጆይ ጭሮ መድረክ ላይ የታገደው ሰው መድረክ ላይ ወጥተው ስለ ጆይ ጭሮ የእግዚአብሔር ሰውነት ለመናገር ዙሪያ ጥምጥም ሲሄዱ የነበሩት የኢትዮጵያ አብያተ ክርስቲያናት ጴንጤቆስጤ ፕሬዝዳንት ናቸው።
የታገደው ሳይሆን የተሰረዘው።
የተሰረዘው፣ አዎ የተሰረዘው፣ ልክ ነው፣ የተሰረዘው እና በመድረኩ ላይ ያደረጉት ቆይታ edit የተደረገው ማለት የተፖሰተው ወደ 46 ደቂቃ የሚያክል መድረክ ላይ ቆይተዋል።
የስብከታቸውን ርዕስ ለወንጌል የሚከፈል ዋጋ ብለዋል። ያው ለወንጌል የሚከፈል ዋጋ የሚሉት እንግዲህ ጆይ ጭሮ የኢትዮጵያ council የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት council በኩል ፍቃዱ መሰረዙን ተከትሎ የደረሰበትን ጫና ለወንጌል የተከፈለ አገልግሎት መሆኑን ለመናገር ነው የወጡት። 25 የሚያክል ደቂቃ ስለ ራሳቸው፣ ስለ ጥንት ህይወታቸው፣ ስለ ጌታ ስለከፈሉት ዋጋ በመናገር በምዕመኑ ዘንድ ተቀባይነትን በማስፈን ነው ንግግራቸውን የሚጀምሩት። ከ25 ደቂቃ በኋላ እንግዲህ 25ኛ ደቂቃ ቁጥር 18ኛው ሰከንድ ላይ የአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ያለውን ኃይለ ቃል በመጥቀስ ጥሪ ዋጋ ያስከፍላል ሲሉ ስለ ጥሪ ዋጋ መክፈል ይናገራሉ። በጣም የሚያስቀኝ ደግሞ 28ኛው ደቂቃ ላይ ከ9 ሰከንድ እስከ 24 ሰከንድ ባለው ውስጥ የሁሉም church አባል ነኝ ይላሉ። የመካነ ኢየሱስም አባል ነኝ፣ የቃለ ሕይወትም አባል ነኝ፣ የመሰረተ ክርስቶስም አባል ነኝ፣ የህይወት ብርሃን የገነትም አባል ነኝ ብለው የሁሉም አባል፣ ይህን ስል እኔ kingdom mind ነው ያለኝ ብለው kingdom mind እንዳላቸው የነዚህ ሁሉ አባል እንደሆኑ፣ ሁሉንም እንደሚቀበሉ፣ ያገለገሏቸው ሰዎች በእነዚህ ቸርቾች ውስጥ አገልጋይ እንደሆኑ ይናገሩና ጆይ ጭሮንም የሚቀበሉት በዚሁ መንፈስ እንደሆነ ለመናገር በጉባኤው ላይ ይህንን አይነት ተመሳሳይ መንፈስ ለማሳደር ሲጥሩ ይታያል። ከዛ ተከትሎ የሐሰት ትምህርት የለም፣ ሐሰት ትምህርት ብሎ ነገር የለም ብለው 31ኛው ደቂቃ 39ኛው ሰከንድ ላይ እስከ 32ኛው ደቂቃ እስከ 43ኛው ሰከንድ የሐሰት ትምህርት ብሎ ነገር በ evangelical ውስጥ ወይም በኢትዮጵያ ወንጌላውያን ውስጥ የለም ብለው ሶስት ወይም አራት ነው ማቀው ብለው እነ Jehovah Witness ኦችን ነው የሚጠቅሱት። እና በጣም ሌላው በጣም አደገኛ የሆነ አካሄድ የአካሄድ ችግር ነው ያለው እና ችግር የለውም ይላሉ ደጋግመው። ከራሱ ከዩቲዩብ ላይ ላሰማችሁ። የአካሄድ ችግር ነው ያለው እንጂ ሌላ ችግር የለም እና ችግር የለውም ይላሉ ደጋግመው። እኔ ዛሬ የምለው ችግር አለው ነው የምለው። ዛሬ እርስዎ ችግር የለውም ስላሉ አይደለም፣ ችግር አለው። በኮሮና ጊዜ እንግዲህ እንደምታውቁት ኮሮና የያዛቸው ሰዎች ማገገሚያ ተብለው ተለይተው ይቀመጡ ነበር። ማገገሚያ ተብሎ ማለት ነው። ለምንድን ነው ተለይተው የሚቀመጡት? በመነካካትም በትንፋሽም የሚተላለፍ የመተንፈሻ አካላትን የሚያጠቃ በሽታ ስለሆነ ኮሮና፣ እነዚህ ታማሚዎች ከህዝቡ ዘንድ ከተቀላቀሉ በጣም ብዙ ሰዎች ድንገት ሊሞቱ ሊጠፉ ስለሚችሉ የታመሙት ሰዎች ተለይተው ሕክምናውን ይከታተሉ ነበር እና ችግር የለውም መቀላቀል የሚሉን ሰዎች ኮሮና መተንፈሻ አካልን ነው የሚያስቸግረው። የስህተት ትምህርት ግን ህይወትን ነው፣ የህይወትን ትንፋሽ ነው የሚያቋርጠው። ከክርስቶስ ትምህርት ነው የሚነጥለው። ከዘላለም ህብረት ከአብ ከወልድ ከመንፈስ ቅዱስ ከአባትና ከልጅ ህብረት ነው የሚነጥለው ትምህርት። ለዚህ ነው ጳውሎስ ከኔ እንደተማርከው አንተ ይለዋል ለጢሞቴዎስ፣ ለትምህርትና ለአካሄድ ተጠንቀቅ፣ ለራስህ ተጠንቀቅ ይለዋል። ትምህርታችን የክርስቶስ ትምህርት እንደመሆኑ ጥንቃቄ የሚያሻው ነው እንጂ ችግር የለውም በሚባል ማዕቀፍ ውስጥ እንደፈለግን እንድንፋንን ቸልተኝነትን መክተት የለበትም ሰውኛ ውስጥ። እና ችግር የለውም ላሰማችሁ እኚህ ሰው የሚናገሩት ችግር የለውም የሚሉት
ከአእምሯችን በላይ የሆነ ነገር ነው እግዚአብሔር የሚሰራው ማለት ነው። ይሄ ነው አልገባ እያለን ድንግር እያለን ችግር ውስጥ የምንገባው ማለት ነው።
ችግር ውስጥ
ከእግዚአብሔር ጋር እንጣላለን፣ እንጋጫለን። አያችሁ፣ ረጋ ማለት ያስፈልጋል። ምን ይሆን ይሄ ነገር ምን ይሆን ብለን ቆም ብለን እግዚአብሔር መጠየቅ። መልስ ሰጪ አለ የሰራዊት ጌታ እግዚአብሔር። አያችሁ፣ እግዚአብሔር የሚናገር ነው፣ የሚሰማ ነው፣ የሚያይ ነው፣ ቅርብ ነው። ከእስትንፋሻችን ይልቅ እግዚአብሔር ቅርብ ነው። አሁን በመካከላችን ንጉሱ አለ። የእያንዳንዳችን ልብ ማንበብ የሚችል ንጉሱ አለ። ስለዚህ ለሱ ስንነግረው መልስ ይሰጠናል። የተቸገርንበት ካለ ለሱ እንነግረዋለን። በእርግጥም ብዙ ሰዎች የተቸገሩ እንዳሉ ይገባኛል። ያልገባቸው የእግዚአብሔር አሰራር ያልገባቸው ብዙዎች እንዳሉ ይገባኛል። ይገባቸዋል ብዬ አስባለሁ። እየቆየ ሲሄድ ይገባቸዋል። የአካሄድ ስህተት፣ የአነጋገር ስህተት እየፈጸሙ እግዚአብሔር mighty የሚጠቀምባቸው እየቆዩ ሲሄዱ ችግር የለውም፣ ክርስትና አገልግሎትም እድገት ነው።
ችግር የለውም ይላሉ።
አንድ ሕፃን እንደሚያድግ ነው። በአንድ ጊዜ አንድ ሰው ሙሉ ሰው አይሆንም። በአንድ ጊዜ ቀስ እያልን ዋጋ እየከፈልን ጌታ እሽሩሩ እያለ ያስተምረናል። የጠራቸው ልጆቹን እሱ እንዴት እንደሚማራ ያውቃል፣ እንዴት እንደሚያስተምር ያውቃል። ከፈለገም ይቆነጥጣል። ችግር የለውም። አባት ስለዚህ በማያገባን ነገር መሰለኝ ዝም ብለን የገባን ችግር የምንፈጥረው ማለት ነው።
ችግር የለውም።
በአጭር ቃል ችግር የለም ልላችሁ ፈልጌ ነው።
ችግር የለም በአጭር ቃል።
ችግር የለም። እኛ council ኡን ስናቋቁም ካቋቋሙት አንዱ እኛ ነን። ባለቤትን ምን አቋቋምን እኛ ነን። ስናቋቁም የእግዚአብሔር ስራ ለማስፋት ነው፣ ለሌሎች ሁሉ ጥላ ለመሆን ነው። እዚህ ማሳደድ አይደለም፣ ለመቃወም አይደለም።
Council ን ያቋቋምነው እኛ ነን። ችግር የለውም ካሉ በኋላ council ኡን ያቋቋምነው እኛ ነን። ያቋቋምነው የእግዚአብሔርን ስራ ለማስፋፋት ነውና ግን ለማሳደድ አይደለም ይላሉ። ለማሳደድ አይደለም ይላሉ። እኚህ ሰው በአጠቃላይ ወደ 46 ከ35 ወደ 46 ደቂቃ ከ35 ሰከንድ የሚሆን ደቂቃ የቆየ ንግግር የሚናገሩት council ኡ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት council በጆይ ጭሮ የአገልግሎት ፍቃድ ላይ እንትን ስረዛ ማካሄዱን ተከትሎ council ኡ ለማሳደድ አይደለም የተቋቋመው እያሉ ነው። ስለዚህ በአንድም በሌላም እኚህ ሰው የ council ኡን ውሳኔ እየተቃወሙ ነው ያሉት መድረካቸው ላይ።
እንዳይቀጥል ለማድረግ አይደለም፣ ፈጽሞ አይደለም፣ አይደለም። እዚህ ላይ በስተጀርባ በጎ ሕሊና ያላቸው በጎ የሆኑ እግዚአብሔር የሚፈሩ ሰዎችም አሉ ከበስተጀርባ የሚመክሩን። ስለዚህ የእነሱም ሀሳብ የእግዚአብሔር ስራ እንዲቀጥል ነው። የእግዚአብሔር
መሳይ Son of God የምትል ስምክ ራሱ Son of God ይባላል።
እንዲሰፋ ነው። አንድ ነገር ልንገራችሁ፣ ወንጌል ሰው በወንጌል ሲለወጥ ሌባ
እና ችግር የለውም ይላሉ ሰውየው። ችግር የለውም ምን ብንል የሐሰት ትምህርት የሚባል የለም። ኢትዮጵያ ውስጥ ሐሰተኛ አስተማሪም ትምህርትም የለም። ችግር የለውም። ሰው ይሳሳታል፣ ችግር የለውም። የምትሳሳተው ባለትዳር እያፋታክ ነው ወይ የምትሳሳተው? ሰውን ትፈወሳለህ እያልክ ከስሙ ስልጣን አውርደክ ብልቃጥ ውስጥ ከተክ ዘይት ስሸጥለት ነው ወይ ችግር የሌለው? ሰውን አውርደክ አባቱ ፊት ተንበርክኮ አባትነት በሚሰየምበት በአብ ፊት እግዚአብሔርን በሚሰማበት በልጁ በኩል መለመኑን አቁሞ ያንተን ጥገኛ አድርገከው በአንተ በኩል ብቻ እግዚአብሔር እንደሚናገር ሰውን አይምሮ manipulate አድርገህ እንደፈለግ ስትዘውረው ነው ወይ ችግር የለም? ችግር አለው እንጂ፣ ችግር አለው እንጂ። አባቶቻችን ያስተማሩን ትምህርት በክርስቶስ ኢየሱስ ያመነ የእግዚአብሔር ልጅ ይሆናል። የመጨረሻም የመጀመሪያም ባለስልጣኑ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እስትንፋሰ መለኮት ነው። ስለዚህ እግዚአብሔር ቀድሞ ሰውን ሊናገር ሲፈልግ በቃሉ ስልጣን በኩል ነው የሚናገረው። ከህልም በፊት፣ ከራእይ በፊት፣ ድምፅ ሰማው ከማለት በፊት፣ ተገለጠልኝ ከማለት በፊት፣ ከምንም ነገር ቢገለጥልህ እንኳን፣ ራእይ ብታይ እንኳን፣ ህልም ብታልም እንኳን በቃሉ ስልጣን በኩል ነው ያንተ ህልምና ራእይ ትክክል መሆኑ። አሁን ለዚህ ነው ሚዲያውን የሚበጠብጡት፣ መሬት ላይ የሚበጠብጡት፣ ሰዎችን ትዳር የሚያፈርሱት፣ የሰውን ህይወት ጤንነት የሚረብሹት፣ መድኃኒት እያስጣሉ ሰውን የሚገሉት፣ በየቤቱ ድንኳን የሚያስጥሉ፣ ሰዎችን የሚዘርፉ የሚበዘብዙ ሰዎች ሰውን ከእግዚአብሔር ቃል ስልጣን ዞር ያደርጉና ዋና ነገር ድምፅ መስማት ነው፣ ዋና ነገር ራእይ ማየት ነው፣ ዋና ነገር ህልም ማለም ነው፣ ዋና ነገር ትንቢት መስማት ነው የሚል የተሳሳተ ጠማማ አስተሳሰብ ሰዎች ውስጥ ይነግራሉ። ይኸው የማይናወጥ የማይለወጥ የጸና የትንቢት ቃል አለን። የእግዚአብሔር ቃል ይባላል። አየህ፣ ትንቢት ሲናፍቅና ሲያምርክ እግዚአብሔር ነገረኝ እዚህ ጆሮዬ ላይ ልቤ ላይ ሞቀኝ ከማለት በፊት ነገሮችክ ሊመሰረቱና ሊተከሉ የሚገባው ባለስልጣኑ ቃል ላይ ነው። የእግዚአብሔር ቃል ቅድሚያ፣ የእግዚአብሔር ቃል ባለስልጣን፣ የእግዚአብሔር ቃል መጀመሪያችንንም መጨረሻችንንም የነገረን፣ የእግዚአብሔር ቃል መወደዳችንን ያበሰረን፣ የእግዚአብሔር ቃል የእግዚአብሔር የፍቅር ደብዳቤ፣ የእግዚአብሔር ቃል የእግዚአብሔር የልብ ምት ያለበት መጽሐፍ፣ መንፈሳዊ ስልጣን ያለው እስትንፋሰ መለኮት ያለበት እውነት የእግዚአብሔር ቃል።
አየህ፣ መጽሐፉን መግለጥ እየፈራክ ነገር ግን የ church ያገኘከው አዳራሽ ውስጥ መገለጥ የምትፈልግ ሰውዬ እግዚአብሔር እንዲናገር ከፈለክ መጀመሪያ መጽሐፉን ግለጥ። መገለጥ ነው የፈለከው። መገለጥ ያለው በመግለጥ ውስጥ ነው። ቃሉን በመግለጥ ውስጥ ነው መገለጥ ያለው። ከቃሉ አፈንግጠህ ከአዳራሽ አዳራሽ ማክሰኞ እከሌ የሚባለው አዳራሽ፣ ሮብ እከሊት የምትባል የምትወዛወዝ ሴትዮ ያለችበት አዳራሽ፣ ረቡዕ እግሩን የሚያነሳ 46 45 43 ቁጥር ጫማውን እያሳየቅ አጋንንት አስወጣለሁ የሚለው ድራማ ሰሪ ጋር፣ ዓርብ ዕለት እኔ ነኝ ለወጣቶች የተጠራው መሲህ ነኝ፣ እኔ ነኝ፣ በእኔ በኩል ነው ወጣት ሁሉ መድኃኒት የሚያገኘው። በዚህ 70 ዓመት ውስጥ፣ በዚህ 70 ዓመታት ውስጥ የኔን ያክል በወንጌል አማኝ ታሪክ ውስጥ ሰውን የኔን ያክል ያመጣ የጠራ የለም የሚል ልቡ ያበጠ ትዕቢተኛ ጋር እየሄድክ አይደለም ነገርክ የሚለወጠው። ነገርክ የሚለወጠው የእግዚአብሔር ቃል ባለስልጣን ቃል ውስጥ ነው። የለም እያሉ ከቃሉ ጋር የሚጋጭ ነገር ይሸመጥጡናል። መጽሐፍ ቅዱስ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በመጨረሻም ለኛ ተናገረን ብሎ እግዚአብሔር የንግግሩ መቋጫ የሐሳቡ መደምደም ያደረገው ኢየሱስ እንደሆነ መጽሐፍ ቅዱስ ይነግረናል። እኚህ ሰው ግን ያለ ነብይ እግዚአብሔር አይነገርም ሲሉ እግዚአብሔር የነገሮች ጥገኛ እንደሆነ ያስተምሩናል። እግዚአብሔር ጥገኛ አይደለም። እግዚአብሔር ዓለማትን ከመፍጠሩ በፊት፣ መላእክትን ከመፍጠሩ በፊት፣ እግዚአብሔር የሚታየውና የማይታየውን ከመፍጠሩ በፊት ለመኖሩ መጀመሪያ መጨረሻም የሌለው አምላክ ነው እግዚአብሔር። ማንም ለሱ መኖር ህላዊ አስገኝ የለም። እሱ ሁሉን ያስገኘ በማንም ያልተገኘ አምላክ ነው። ስለዚህ በከሌ በኩል ካልሆነ አይናገርም እግዚአብሔር የሚባል የለም፣ የሚባል የለም። ሰይጣን ነው በመጋረጃ ውስጥ ባለው ጠንቋዩ በኩል ድቤ ያስቀጠቀጠ አጓራለሁ፣ መጣለሁ፣ ገለጣለሁ፣ ወርድበታለሁ፣ ሰፍርበታለሁ፣ በሱ በኩል ነው የምናገረው የሚለው አጋንንት ነው፣ አጋንንት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ያመኑ ሰዎችን የልጅነት ስልጣን ሰጥቷቸዋል። መንፈስ ቅዱስን በልባቸው አባት አባት የሚሉበት የልጅነትን ስልጣን ሰጥቷቸዋል። አባ አባት ብለህ የምትጮህበት ስልጣን ካለ ደግሞ መሰማት አለክ፣ መሰማት አለክ። የሚሰማ የሚናገር አምላክ ነው ያለ። ለዚህ መጽሐፍ በጎቼ ድምፄን ይሰማሉ ይከተሉኝማል የሚለው በግነክ በክርስቶስ ኢየሱስ አምነክ የበጉ በግነክ የእግዚአብሔር በግ በግነክ። እንግዲያውስ የእግዚአብሔር በግ የልጁ በግ ከሆንክ ልጁ ይናገራል በመንፈስ ቅዱስ በኩል። በምን? በተገለጠው በተጻፈው በምትገልጠው በእግዚአብሔር ቃል በኩል። የመጀመሪያው እሱ ነው። መንፈሳዊ ስጦታና ልምምድን ከሚያምኑ ፔንቴኮስታል ከሆኑ አማኞች መካከል አንዱ ነኝ። ራእይ ብትል ህልም ብትል እግዚአብሔር ድምፁን ይናገራል ብትል በእነዚህ ልምምዶች አምናለሁ። ከነዚህ ልምምዶች የበለጠ ግን የተደላደለ ዋስትናችን መጽሐፍ ቅዱስ ነው። ከልምምዶቹ የሚበልጣል። ራእይ ከምትለው፣ ህልም ከምትለው፣ ብዙ ነገር ከምትለው ይሄ የእግዚአብሔር ቃል ባለስልጣንነት ይበልጣል። ስለዚህ እኚህ ሰውዬ ከካዱት ከዕብራውያን መጽሐፍ ምዕራፍ 1 እንጀምር፣ በዚህ ቃል ላይ እናወራና እንጨርስ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል የደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማው ቀኝ ተቀመጠ። አለቀ። እግዚአብሔር በልዩ ልዩ ጎዳና በአባቶቻችን በነቢያት ተናግሯል ይልና በመጨረሻ ግን በልጁ ተናገረን ይላል። አባቴ እግዚአብሔር የመጨረሻ መናገሪያ መንገዱ ነብይ ነው ካልከን ትክክል አይደለም፣ አይደለም። እግዚአብሔር ያለ ነብይ አይናገርም። የስተት ትምህርት ነው። በዚህ ዘመን የስተት ትምህርት የለም፣ የስተት ልምምድ የለም። እንደፈለግ ስህተቴን ተጋቱልኝ የሚል የመስኪኖች ጨዋታ ነው እየተጫወትክ ያለውና ይሄ ሰው በአደባባይ ሊጠየቅ የሚገባው የታገደ ሰው መድረክ ላይ ሄዶ ያገደውን council ስልጣን የተጋፋ ሰው ከመሆኑ የተነሳ council ኡ ራሱ ይህን ሰው ሊጠይቀው ይገባል ባይ ነኝ። ሁላችሁንም ስለገባችሁ አማን የጌታ ኢየሱስ ዘመንን ይባርክ። ጆዬ ተባረክ፣ ሙሌ ተባረክ። ሮሃማ የ comment አርበኛ ነኝ ብላለች። አልናገርም ድምፅ አይሰማም ብላለች። አንቺም ጌታ ዘመንሽን ይባርክ። ተባረኪልኝ እህት አለ። እንግዲህ በጸሎት እንጨርሳለን። ሁላችንም አይምሯችንን ሰብስበን ከኔ ጋር እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣